قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
السلام عليكم ورحمة الله وبركاته. الحمد لله وأصلي وأسلم على رسول الله وعلى آله وصحبه ومن والاه. أما بعد، فيقول ربنا تبارك وتعالى في كتابه الكريم: يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون أياما معدودات. الآيات. የተከበራችሁ አባቶች፣ ወንድሞች፣ ከዚህ በፊት በከፊል ስለ ሰላት ስላለ ቦታ እየተዋወስን ነበር። በእርግጥ አልጨረስንም፣ አላበቃንም። ኢንሻአላሁ ተዓላ ይቀጥላል። ላኪን በዛሬዋ ሌሊት ለይለት النصف من شهر ረመዳን 15ኛው ሌሊት ላይ አንድ ነጥብ ራሴንም እናንተንም ይጠቅማል ብዬ በመሃል ለማስታወስ ወደድኩኝ ነው። አላሁ ስብሓነሁ ወተዓላ ስለ ሲያም እንዲሁም እዚሁም ሸህር ሲያም ላይ የምናገኘውን ትልቅ ለውጥ ትርፍ ሲነግረን እናንተ ላይ ጾም ግድ ተደርጓል፣ እናንተ ላይ ብቻ ደግሞ አይደለም ያለፉም ሰዎች ላይ ካለ በኋላ አላሁ ስብሓነሁ ወተዓላ ከዚህ ሲያም ረመዳን ላይ ከምንጾመው ከጾሙ ብቻ ሌሎችም መሽሩዕ የሆኑ ኢባዳዎች አሉ። ትልቁ የተፈለገው ነገር መራብ፣ መጠማት፣ የሰውነት ድካም ሳይሆን ሕሱሉ ተቅዋ አላሁን ስብሓነሁ ወተዓላ መፍራት የሚባለው ቢማዕና ለአላሁ ጀለ ወዓላ ታዛዥ መሆን፣ ያዘዘው ልንታዘዝ እንዲሁም የከለከለንን ልንከለከል። ይህንን ነገር ከዚህ ወር በአጠቃላይ ከወሩ ደግሞ ለየት ባለ መልኩ የወሩ መለያ ሲያም ጾም አለና ይህንን ልናገኝ እንደሆነ የለውጥ ወር እንደሆነ የመሻሻል ሰዓዳን የሚያገኙበት ኸይረ ዱንያ ወልአኺራ የዱንያውም የአኺራውም ቁርአንም የወረደበት ወር እንደሆነ ሸህሩ ረመዳን الذي أنزل فيه القرآن هدى للناس وبينات من الهدى والفرقان። እንዲሁም ደግሞ የተቀሩት ላይ ደግሞ የበለጠ አጅራቸውም እንደሚጨምር ቁርአንም የወረደው ሌሊት የመጨረሻው 10ሩ ሌሊት ላይ ባለው ዊትር በሆነው ሌሊት ላይ እንደሆነም አላህ ይነግረናል። ኢና አንዘልናሁ ፊ ለይለቲን ሙባረካ ኢና ኩና ሙንዚሪን። ከዚህ ሁሉ የተፈለገው ከአላሁ ስብሓነሁ ወተዓላ ንግግር ተርጊብ ነው፣ ለሁላችንም ግፊት ነው። باغتنام فرص التي في هذا الشهر እዚህ ወር ላይ አላሁ ስብሓነሁ ወተዓላ ያደረጋቸው ብዙ እድሎች፣ አጋጣሚዎች አሉ። በጥቅሉ ወሩ ለአንድ ሙስሊም ለሆነ አካል ትልቅ የሆነ የህይወት እድልና አጋጣሚ ነው። በዝርዝርም ዳሞ ሲታይ ነሃሩ የቀኑ ሰዓት በሲያም፣ ለይሉ ዳሞ በቅያም፣ እንዲሁም ዳሞ ቁርአን በመቅራት እንዲሁም ሰደቃን በማድረግ የተለያየን ኸይር የሆነን ስራ በመስራት ባረከላሁ ፊኩም አንድ ሰው ሙሳራ የሚያደርግበት የሚሽቀዳደምበት ወር እንደሆነ አላሁ ስብሓነሁ ወተዓላ ይናገራል። ከዛ አላህ ቀጥሎ በሁለት ቃላቶች በጣም ትልቅ የሆነ ተንቢህ አስቀምጧል። ሁላችንም ነፍስያ ላይ የሚመጣና ውል የሚል የሆነ ነገር አለ። እሱም ምንድነው? ወር ስለሆነ ገና ነው፣ ጊዜ አለኝ፣ እደርስበታለሁኝ፣ በኋላ እሰራለሁኝ፣ እንዲህ እየተባለ ረመዳን ላይ ነኝ ደርሻለሁኝ፣ ኒዕማው ላይ እዚህ ፉርሳ ላይ ከገባን በኋላ መዘናጋት ይታያል ነው። ነስአሉላህ አልዓፊያ። አንዳንዴ ሌላ ጊዜ በተለይ አምልኮት የሌላቸው ዒባዳ የሌላቸው መሳጅድ ለመግባት አላሁ ስብሓነሁ ወተዓላ ተውፊቁን ያልሰጣቸው ብዛት እነሱ ላይ ነው የሚስተዋለው። ወሩ ሲመጣ በደስታ በጥሩ ሐል ይቀበሉትና ገና የወሩ ባረከላሁ ፊኩም የተወሰኑ ቀናቶች በጣት የሚቆጠሩ ቀናቶች ሲሄዱ የመጀመሪያው 10 ቀን ሳያልቅ የረመዳን አንድ ሶስተኛው ራሱ ሳይሄድ ሩቅ ሆኖባቸው ብዙ ጊዜ ሆኖባቸው ረመዳን ወደኋላ ራሱ እንደማን የሚሸሹ የሆኑ ሰዎች አሉ። ይሄም በአይን የምናየው ነው። እሱም ለየት ባለ መልኩ ተራዊህ ላይ እንዲሁም ፈርድ የሆነ ሰላት ላይ ፈጅር የመጀመሪያው የረመዳን ባረከላሁ ፊኩም ንጋት ላይ ደስ በሚል ድባብ ደስ በሚል በሆነ ጀማዓ ይሰገዳል። ላኪን ሁለት ሶስት ካሉ በኋላ ሰውነታቸው ያንን ጾምም አልለመደም፣ ተራዊሕም አልለመዱም። በአንድ ያንን ሁሉ ዒባዳ እንሰራለን ይሉና ላኪን በቀናት የተገደበ ይሆናል። ረመዳን ሙሉን ራሱ መዝለቅ አይችሉም ነው። ፈሃዛ ሚን አልገብል፣ ይሄ በጣም ጥግ የደረሰ የሆነ መታለልና መሸወድ፣ የዚህን ወር ትልቅነት አለማወቅ፣ አላሁ ስብሓነሁ ወተዓላ ከኛ የፈለገውን ነገር አለመረዳት ነው። ፈረቡና ተባረከ ወተዓላ የቁል አያመን ማዕዱዳት፣ ወር አላለውም ረመዳንን፣ ቀናቶች ናቸው የሚቆጠሩ የሆኑ። ፈማ አስረዓ፣ ምን ያክልስ ፈጣን የሆነ ጊዜ ነው። በናፍቆት በጉጉት ዓለም ሁሉ ይጠብቀዋል ይህንን ወር፣ እነዚህን ቀናቶች ፈጥኖ ይደርሳል። በሐያት ካለን መድረሱ ቅሮት የለውም፣ ሰዓቲቷ እስካልቆመች ድረስ፣ ቅያማ እስካልቆመ ድረስ። ከዛ በኋላ ከደረሰ በኋላ ግን ያንን ናፍቆት ያንን ጉጉት ገና ሳያጣጥም አንድ ሰው አላህ ራሱ እንዳለው አያመን ማዕዱዳት የተወሰኑ ቀናት ናቸውና ከገባ በኋላ መገስገስ ይጀምራል ነው። ካሉ ወራቶች ወላሁ አለም ረመዳን ላይ ላለውም ለአጅሩም ብዛት ናፍቆቱም ስለሚጨምር ይሆን አይታወቅም። ወላሂ በተጅሪባ ግን እንደ ረመዳን አይነት ፈጣን በጣም ሯጭ የሆነ ጊዜ የለም። አላህም ለዛ ይሆናል አያመን ማዕዱዳት። ረመዳን ወር ብሎ አልጠራውም፣ ወር ነው ግን የሚቆጠሩ ቀናቶች ናቸው። ብዙ አድርጎ አንድ ሰው እንዳያየው፣ ሲያም ተራራ አድርጎ እንዳያየው፣ ቅያምን ለአንድ ወር ለእነዚህ ቀናቶች ተራራ አድርጎ እንዳያየው። ብንደክም አያመን ማዕዱዳት ትንሽ የሆኑ ቀናቶች ናቸው። ከዛ በኋላ ምን እናገኛለን? ተቅዋ ትልቅ የሆነው ጋሻ ለዱንያም ለአኺራም ሰዓዳ የምናገኝበት የሆነ ጭንቅ ከተባለ ሁሉ ነጃ የምንወጣበት፣ ዱንያ ላይ ያሉ ፊተን ፈተናዎችን የምንጋፈጥበት የሆነ ትልቅ የሆነን ባረከላሁ ፊኩም ጋሻ ከዚህ ወር እንወስዳለን። ወአይደን መግፊረተ ዙኑብ የወንጀል መራገፍ የወንጀል ምረት፣ ሰዋኡን ቢስያም ከማ ቃለ ነቢዩ ዓለይሂ ሰላቱ ወሰላም መን ሳመ ረመዳን ኢማናን ወእሕቲሳባ ጉፊረ ለሁ ማ ተቀደመ ሚን ዘንቢህ። በጾሙ ኢሕቲሳብ አድርጎ ለአላሁ ጀለ ወዓላ ብሎ አላህ ፈርድ እንዳደረገው አምኖ ከጾመ ወንጀሉ ይረገፋል። በቅያምም እንደዛው መን ቃመ ረመዳን ኢማናን ወእሕቲሳባ ጉፊረ ለሁ ማ ተቀደመ ሚን ዘንቢህ። ገናኢም ብዙ የሆኑ ምርኮች ናቸው። ላኪን ሰዎች ወር አድርገው ወይም ረጅም አድርገው ወይ ብዙ አድርገው ያዩትና ወይም በመጀመሪያ ቀናቶች በገጠማቸው በሆነ ሰውነታዊ በሆነ አካላዊ በሆነ ድካም ወደኋላ ማፈግፈግ ወደኋላ ማለት ይታያል ነው። ጅምር በናፍቆት እንደተቀበልነው ሁሉ እስኪወጣ ድረስ ሊወጣም ፈጣን ነው፣ አይዘገይም፣ ይሮጣል ነው። ኢዘን የፈለኩት በዛሬዋ ሌሊት ግማሹ አልፏል ረመዳን። ስለ ረመዳን ራሱ ተናግረን ሳንጠግብ ሳንጨርስ ገና እያጣጣምን የአንድ ሳምንት ስሜት ራሱ ሳይሰማን ሁለት ሳምንት አልፎ ወደ ሶስተኛው እየገባ ነው። በጣም ፈጣን ነው። ግማሹ ደግሞ ከሄደ በኋላ ሩጫው አይነገርም። የአብዛኛው ሰው ልቦች ደግሞ ወደ ዒድ፣ ወደ ሸቀጣ ሸቀጥ ነገር፣ ወደ ቤት፣ ወደ ምናምን ይገባሉ። የዛኔ ደግሞ የመፍጠኑ ሁኔታ በጣም ይጨምራል። اعلموا معشر المسلمين፣ በአላህ እወቁ። ረመዳን ከመጀመሪያው እስከ መጨረሻው ኸይሩ በረካው እንዳለ ሆኖ የበለጠ ግን በረካው ያለው ኸይሩ ያለው መግፊራው ያለው ሰዓዳውን የሚያገኝበት አንድ ሰው ትልቁ የዚህ ወር ሚስጥሩ ትልቅ የሆነበትም ራሱ ዋናው ምክንያት ግን የተቀሩ ቀናቶች ላይ ነው፣ ያለፈው ቀናት ላይ አይደለም ነው። ኢዘን ሁለት ነገር ነው። አንደኛው እነዚህ ያለፉ 15 ቀናቶች ከረመዳን በምን መልኩ አሳለፍን ነው። ከም ኸተምና ሚን አልቁርአን፣ የአላሁን ጀለ ወዐላ ቁርአን ምን ያክል አክትመናል? በቀን ምን ያክል እየቀራን ነበር? ሁለት ጁዝ እስካሁን እየቀራ ያለ፣ ሶስት ጁዝ እየቀራ ያለ የሆነ አካል አንድ ያከትማል፣ ከዛም በላይ ያከትማል። በል ያ ብቻ አይደለም። የው ሰዎች በሰላት ብቻ ሁለት ጁዝ እየቀሩ ለይል ሰላት ላይ በዛሬዋ ሌሊትም ያከትሙ አሉ። አላሁ ስብሓነሁ ወተዓላ ይወፍቃቸው። ሰላት ላይ ብቻ ነው። ከሰላት ውጪ ደግሞ ምን ያክል ያከትማሉ? አራት ጁዝ የሚቀራ፣ አምስት ጁዝ የሚቀራ፣ ስድስት ጁዝ የሚቀራ አሉት እኮ ለአላሁ ጀለ ወዐላ ባሮች። ሁሉም እንደኛ አይደሉም። ምርጥ የሆኑ ለአላሁ ጀለ ወዐላ የሚዋደቁ፣ የዚህን ዱንያ ሐቂቃ እውነታ ያወቁ፣ ለአኺራ ልባቸውን ያቀጣጩ ውድና ምርጥ የሆኑ ለአላሁ ስብሓነሁ ወተዓላ ባሮች አሉት። አስሬ 15 የራሱ ያከተመ በዘመናችን አይጠፋም፣ ሞልቷል። ላኪን እኛ የቱ ጋር ነው ያለነው? ከቁርአን ጋር። ምክንያቱም የረመዳን ራሱ ትልቁ ሚስጥር ጾሙም የተደነገገበት ወሩም ትልቅ የሆነበት ምንድን ነው ከተባለ ቁርአን ስለወረደበት እኮ ነው። ለሰው ልጆች ሁሉ መመሪያ የሆነው ሁደን ሊናስ ወበይናት ሚነል ሁዳ ወልፉርቃን ያለው አላሁ ጀለ ወዐላ ለሰው ልጆች ሁሉ መመሪያ፣ የበለጠ ደግሞ ቁርአንን የሚመሩበት አህሉል ኢማን አህሉ ተቅዋ ሁደን ሊልሙተቂን አላህን ለሚፈሩ ሰዎች መመሪያ ይመሩበታል። ኢነ ሀዘል ቁርአን የህዲ ሊለቲ ሂየ አቅወም ወዩበሽሩ ልሙእሚኒን አለዚነ ያዕመሉነ الصالحات አነ ለሁም አጅረን ከቢራ። ለተሻለ የተባለ ነገር ሁሉ ይመራል፣ ያመላክታል ቁርአን። ከይፈ ሓሉና መዓ አልቁርአን ፊ ሸህሪ ልቁርአን? የቁርአን ወር ላይ ነው ያለነው። መቼስ ረመዳን ላይ ያላከተመ፣ ረመዳን ላይ ያልቀራ፣ ረመዳን ላይ ከቁርአን ትምህርት ያልወሰደ ሌላ ጊዜ እናውቃለን የራሳችንን ሓል። እነዚህ እድሎች የሸያጢኖች መታሰር እንዲሁም ደግሞ ነፍስያ በጾም መያዟ፣ የኸይር በር ክፍት መሆኑ፣ የሸር በር መዘጋቱ አላሁ ጀለ ወዐላ ከረመዳን ውጭ ያላደረገውም ነው። ተመልከቱ ዑለማዎቻችን ስለዚህ ወር በጣም የሚገርምና የሚደንቅ የሆነ ብዙ ገለጻዎች ያስቀምጣሉ። ከነዛም ታላቁ መካሪ ኢብን አልጀውዚ ዓለይሂ ረሕመቱላህ ይህ ወር ማለት ይላል፣ ሁላችንም እንግዲህ ነቢላህ ዩሱፍ ሙስሊም የሆን ሰዎች በአጠቃላይ አባቱንም ያዕቁብ እንዲሁም ደግሞ ባረከላሁ ፊኩም አያቱንም ኢስሐቅ የአያቱንም አባት ኢብራሂም ሙስሊሞች ዘንድ አይደለም ሌሎቹም ዘንድ የሚታወቅ የሆኑ ነቢዮች ናቸው። ዩሱፍ ዓለይሂ ሰላም እቤቱ ላይ ደግሞ የደረሰበት ወላጁ ደግሞ ለሱ የነበረው ውዴታ ይሄ ቁርአን ላይ ሁሌ የሚቀራ ሁሌ የምንሰማው በጣም ልዩ የሆነ በል ቁርአን ላይ ካሉ ታሪኮች አላህ የተሻለ ብሎ ያስቀምጠው ያንን ነው። ይሄን ለምን አመጣሁት? እኚህ ታላቅ ዓሊም እኚህ መካሪም ያሉ ወራቶች በዓመት ውስጥ ያሉት 12 ወር ነው አላህ ያደረገው። ነዓም ባረከላሁ ፊኩም። የያዕቆብም ልጆች እንደዛው ነበሩ ብዛታቸው። ከነዛ ልጆቹ የተሻለ የሚወደው የነበረው ዩሱፍን ነበር ያዕቁብ ዓለይሂ ሰላም። አላሁ ጀለ ወዐላ ደግሞ ከነዚህ ወራቶች የተሻለ የበለጠ የሚወደው ልክ ያዕቁብ ዓለይሂ ሰላም ልጁ ዩሱፍን እንደሚወደው አላሁ ስብሓነሁ ወተዓላ ረመዳንን የተሻለ በብዙ መልኩ በጣም ልዩ አድርጎታል። ኸይር የተባለን ነገር ሁሉ እዚህ ወር ላይ አድርጓን ነው። ለዛ እኮ ነው ረሱል ሰለላሁ ዐለይሂ ወሰለም እንዲህ አይነቱን ቀን፣ እንዲህ አይነቱን ወር፣ እንዲህ አይነቶችን ሌሊቶች አላሁ ስብሓነሁ ወተዓላ አድርሶት በሐያት ሆኖ በዓፊያ ሆኖ ነገር ግን ወንጀሉ ካልተማረ ካልተሻሻለ ለውጥ ከሌለ ይሄ የማይረባ ነው፣ ከንቱ ነው። በል አልፎም ጅብሪል ዓለይሂ ሰላም አብዓደሁ አላህ፣ አላህ ራሱ ያርቀው። ምክንያቱም ኸይር የተባለን ነገር ሁሉ በቀኑም ሰዓት በሌሊቱም ሰዓት የወሩ መጀመሪያም ላይ መሃሉም ላይ ማብቂያው ላይ ደግሞ የበለጠ እጥፍ እጥፍ አላሁ ስብሓነሁ ወተዓላ አድርጓን ነው። ኢዘን ምን ያክል ቁርአን ላይ ትኩረት ነበረን ባለፉ ቀናቶች? ምክንያቱም የቀረውም እንደዛው ይሄዳል አሁን እንዳለፈው። ምን ያክልስ ምስኪን አበላን? ምን ያክል ጾመኛን አስፈጠርን? ተራዊሕ ሰላት ላይስ ምን ያክል ጉጉት ነበረን? በል ከዛ በፊት እስካሁን የተዋወስንበት በመጀመሪያ ደረጃ እዚህ ወር ላይ የሚሰራው የተሻለ ነገር ካለ ፈርድ ሰላት ለወንዶች በጀማዓ ከፈጅር ጀምሮ እስከ ዒሻ ያለው እንደ ሌላው ጊዜ አንዱን እያጓደልን አንዱን ቤት አንዱን መስጂድ ነው ወይስ ለውጥ አለ? ረመዳን ላይ የሚፈለገው ያ ነው። ለውጥ ያለ ከሆነ አምስቱንም ሰላት ረመዳን ላይ ሸይጣንም ስለታሰረልን ጾምም ስላለ ለነፍስያ ከፈጅር ጀምሮ እስከ ዒሻ መስጂድ የምንሰግድ ከሆነ ትልቁና ዋናውን ለውጥ አግኝተናል። ስለዚህ እዚህ ላይ ብርታት አላሁ ስብሓነሁ ወተዓላ የተሻለ መጠየቅ ያስፈልጋል ነው። ላኪን እነዚህ ቀናቶች ዝም ብሎ በተለምዶ ጾም መያዝ ብቻ ከዛ በኋላ ይነጋል ይመሻል። ይህ ከሆነ የተቀረውም ልክ በዛ መልኩ ያልፋል። ከዛ ደግሞ አላህ ይጠብቀን፣ አላህ ያርቀው ከተባለው ከሆነ ጅብሪል ዱዓ ካደረገበት ነቢዩ ዓለይሂ ሰላቱ ወሰላም አሚን ካሉበት ግለሰብ ልንሆን እንችላለን። ሸቃዋ ደግሞ ቀጣይ ሌላ ረመዳን በሕይወታችን ላይ ይኖራል፣ እናገኛለን አናገኝም፣ ምንም የምናውቀው ነገር የለም። በል እንደውም ይሄን የጀመርነውን ረመዳን እንጨርሰዋለን ወይ? ማን ነው የሚሸኘው? ይህንን ረመዳን ከያዘ በኋላ ስንትና ስንት ሰው ሳይሸኘው ቀድሞ ራሱ አልተሸኘም። ባረከላሁ ፊኩም። ፈላ ቡድ አን ነቅፍ፣ ትንሽ ቆም ማለት አለብን። ልማድ ብቻ አይሁን ረመዳን እየመጣ መሄድ ብቻ አይሁን። ለውጥ ቅሮት የለውም። ለዓለኩም ተተቁን። ሁላችንም በዲንም ጉዳይ ላይ በዱንያም ጉዳይ ላይ ሁሉ ነገር ላይ የተሻለን ሰዎች አኽላቅም ላይ ዒባዳም ላይ ባረከላሁ ፊኩም ሰላታችንም ላይ ሲያምንም እንደዛው ቁርአን መቅራት ኸይር የተባለን ነገር ሁሉ ቸርነትን የተባለ ሁሉም የምንላመድበት የሆነ ወር ነው። ነቢዩ ዓለይሂ ሰላቱ ወሰላም አላሁ ጀለ ወዓላ ሙሉ አድርጓቸው ሲያበቃ ከፍጥረታት ግን እዚህ ወር ላይ እሳቸው ራሱ ለውጥ የሚያመጡ ከሆነ፣ ጭማሪ የሚያመጡ ከሆነ በዒባዳውም በሰደቃውም በቁርአኑም በሰላታቸው እኛ የበለጠን እዚህ ወር ላይ ለውጥ የተሻለን ነገር ማምጣት ያለብን ሰዎች እኛ ነን። ኢዘን ያለፉ እነዚህ ሁለት ሳምንቶች ወይም የረመዳን ግማሽ የሆኑ ጊዜያቶች በምን መልኩ አልፈዋል? ወንጀላችን ተምሮልን ተሻሽለን ተቅዋን አግኝተን ጥሩ ሰው ሆነን ሰላት ላይ ሙሐፈዛ እያደረግን ምስኪኖችን እየመገብን ጥሩ ስነ ምግባር ያለን ሆነን ምላሳችንን ቆጥበን ከሐሜት ርቀን ነሚማ ከተባለው ርቀን ከስድብ ርቀን በዛ መልኩ ነው ከሆነ ደግሞ የቀረው የተሻለ ስለሆነ የበለጠ መጨመር ይኖርብናል ነው። በእርግጥ እነዚህ ቀናቶች ላይ የለፋ፣ ሌሊቱን የቆመ፣ ቀኑን የጾመ፣ ቀንም ገና ደግሞ ስራ አለበት። የተወሰነ አካሉ ላይ ድካም ሊኖር ይችላል። እረፍት ይፈልጋል ሰውነቱ። ግን ቢሆንም የቀረው የተሻለ ስለሆነ አላሁ ጀለ ወዓላ ያለ ከሆነ የተቀረ ሐያት ካለን ወሩ ሲወጣ በደንብ አድርገን ማረፍ እንችላለን። ቅሮት የለም። ምክንያቱም ቀጣይ ወር እንደ ረመዳን አይሆንም። እኛም ቀጣይ ወር ላይ ሙሉ ለሙሉ ረመዳን ላይ እንዳላችሁበት ሓል ሆኑም አልተባንም። ላኪን ለውጥ አምጡ፣ ተቅዋ አምጡ፣ መሻሻል ይኖር በሁሉም ነገር ላይ፣ በዒባዳውም በአኽላቁም በሁሉም ነገር ላይ የሚፈለገው ይህ ነው። ባረከላሁ ፊኩም። ኢዘን ያለፈው በምንም አለፈ በምንም በመልካም ያሳለፈ አላህን ያመስግን፣ አላህን የበለጠ እንዲቀበለው አላሁን ስብሓነሁ ወተዓላ ይጠይቅ። እስካሁን ምንም ተራዊሕ ያላመለጠው፣ ጾሙም ላይ ጠንቃቃ ሆኖ ቢሰድቡት ራሱን ጾመኛ ነኝ የሚል የሆነ፣ እቤቱም ላይ ማይነጫነጭ፣ እንደውም ለቤተሰቡ የበለጠ የሚሰጥ፣ ሰደቃ የሚያደርግ፣ ምስኪኖችን እየፈለገ እስካሁን ያስፈጠረ የቀሩት የተሻሉ ናቸውና እስካሁን ባሳለፈው አላሁ ጀለ ወዓላ እንዲቀበለው እየጠየቀ የቀሩት ደግሞ ቀናቶች በላጭ ስለሆኑ ሌሊቶቹም እንደዛው የበለጠ ለመጨመር ባረከላሁ ፊኩም ካሁኑ ራሱን ማዘጋጀት ያስፈልጋል ነው። ያሳለፍነው ደግሞ እንዲህ በዋዛ እንዲሁ በፈዛዛ ዝም ብሎ ጾም፣ ቀን ላይ እንቅልፍ፣ ማታ ላይ ደግሞ በሱስ ሐራም በሆነ ነገር ተራዊሕ ወይ ግማሹን እየሰገድን ወይ ከፊሉን እየተውን ከኢማም ጋር ሳንጨርስ፣ ቁርአንም እንደዛ አንድ ቀን ሳንከፍት፣ የማይሆን ነገር እያዳመጥን ወይ ከዛ ከቴሌቪዥን መስኮት መላቀቅ ሳንችል በዛ መልኩ ግን ያሳለፈ ሰው ቆም ማለት ይኖርበታል። ምክንያቱም ባረከላሁ ፊኩም ዳግም ይህንን እድል በሐያቱ ያገኘዋል አያገኘውም አላህ ነው የሚያውቀውና በዚህ መልኩ ካሳለፈን ራሱ ቆም ብለን አላሁን ስብሓነሁ ወተዓላ ምህረት መጠየቅ፣ አላሁን ስብሓነሁ ወተዓላ አፉታ መጠየቅ፣ የዚህን ወር ትልቅነት አላወቅኩም ነበር ብለን የቀረው የተሻለ ስለሆነ አላህ ደግሞ ተውበትን ይቀበላል። ደግሞ ስራ መጨረሻ ላይ ባለው ነው። የወሩ ጅምር ላይ ሰርተን መጨረሻ ላይ ምንጠፋና ዞር ምንል ከሆነ ይሄ ራሱ ስራችን ተቀባይነት እንደሌለው ግንዛቤም እንደሌለን ዝም ብሎ የግርግር እንዲሁም ደግሞ የነሻጣ የወረት ዒባዳ መሆኑ ራሱ ያመላክታል ነው። ባረከላሁ ፊኩም። ላኪን ወሩን አሳምረን እንደተቀበል ነው በበለጠ መልኩ ግን አሳምረን ከሸኘ ነው። በተለይ የተቀሩት ሌሊቶች ላይ ካሁን በኋላ ያሉት ባረከላሁ ፊኩም ዒባዳውም ቅያሙም ቁርአኑም ሁሉ ነገር ላይ ከጨመረን ይህ ነው የስራን መጨረሻ ማሳመር ማለት። ስለዚህ ሁላችንም ቆም እንበል። ወላሂ ዳግም የዛሬ ዓመት እዚህ ቦታ ላይ ማን ነው የሚሰግደው? ረመዳንን የሚያገኘው ማን ነው? ዳዕዋ የሚያደርገው ማን ነው? የሚመክረው ማን ነው? የሚያዳምጠው? ይሄ አላሁ ጀለ ወዓላ ብቻ ነው የሚያውቀው። ወማ ተድሪ ነፍሱን ማዛ ተክሲቡ ገዳ ወማ ተድሪ ነፍሱን ቢአይ አርድን ተሙት። የትኛዋም ነፍስ ነገ ምን እንደምትሰራ አታውቅም ይላል አላሁ ጀለ ወዓላ። ከምድርም የትኛው ቦታ ላይ እንደምትሞት አታውቅም ይላልና ስለዚህ ለነፍስያችን ሁላችንም ይህን ረመዳን ራሱ መጨረሴ ምን አሳወቀኝ፣ ካሁኑ ደከመኝ፣ ቀጣዩ ላይ ጠነክራለሁ፣ የሚቀጥለው ረመዳን ላይ ጀምራለሁ ምንለው ይህን ራሱ መጨረሳችን በምን አወቅን? ነዓም ባረከላሁ ፊኩም። እዚሁ ረመዳን እንደኛው ተቀበሎት የሚሸኙ አሉ፣ ከነሱ ልሆን እችላለሁ በማለት ለነፍስያችን እየመከርናት እየገሰጽናት አያመን ማዕዱዳት የሚቆጠሩ ቀናት ናቸው። ወላሂ ይሄዳል ያልቃል። በሐያት ካለን በሚገርም ሁኔታ ነው የሚያልቀው። ካሁን በኋላ እንደውም ይብስበታል፣ ሮጫው በጣም ይጨምራል። ስለዚህ ቆም ማለት ያስፈልጋል። ቀን መቁጠር ብቻ እንዳይሆን፣ ልምድ ብቻ እንዳይሆን፣ ዓዳ ብቻ እንዳይሆን ራስን መመርመር ሒሳብ ማድረግ ያስፈልጋልና ቆም እንበል። ባረከላሁ ፊኩም። ይህ የህይወታችን ትልቅ የሆነ እድልና አጋጣሚ ወርቃማ የሆነ የአላሁ ጀለ ወዓላ አዛኝ የሆነው ጌታ ለኛ ስጦታ ነው። ባረከላሁ ፊኩም። በውስጡ ብዙ ኸይር አለ። ያንን አላወሳንም። ጠቅልለን ግን ያለውን ኸይር በአጠቃላይ ልንቋደስ ልንጠቀም ይገባል ለማለት እፈልጋለሁኝ። አላሁ ስብሓነሁ ወተዓላ ሁላችንም በዚህ ወር በስያሙም በቅያሙም በሌሎችም ዒባዳ የሚጠቀሙ ለውጥም የሚያመጡ፣ ወንጀላቸውም ተራግፎላቸው ረመዳንን ከሚሸኙ ሰዎች አላህ ያድርገን። ከዕድለ ቢስነት አላሁ ስብሓነሁ ወተዓላ ሁላችንም ይጠብቀን። ወባረከ ላሁ ፊኩም ወሰለ ላሁ ወሰለም።